ሰፈራችን፣ እንደ ሀገራችን ወዘተርፈ። በጭራሽ አንድ unique የሆነችን ህይወት እንደ ሙዴ መኖር ማለት like 30 ህይወት ያለን ነው የምንመስለው። አንድ ነች። ስለዚህ ጥንቅቅ አድርገን የገባንን ብቻ ሳይሆን ያልገባንንም ቶሎ እያወቅን በከፍታ መኖር አለብን። ከፍታ የምትለውን ቃል በእርግጥ በእያንዳንዳችን ጭንቅላት ውስጥ ምን ትርጉም እንዳለው አላውቅም። ብዙዎች ከፍታን ከገንዘብ ጋር፣ ከንብረት ጋር፣ ከስልጣን ጋር፣ ከውበት ጋር ወዘተርፈ ያያይዙታል፣ which is external ማለት ነው። እኛ ግን ከዚያ በላይ ነን። ስለዚህ time management is life management በሚል እንጀምራለን ማለት ነው። Time ኡን በአግባቡ manage የሚያደርግ ሰው ህይወቱን በአግባቡ manage ያደርጋል። ህይወቱን በአግባቡ manage ያደረገ ደግሞ ደስተኛ ይሆናል። በፍቅር የተሞላ ህይወት ይኖራል። የተትረፈረፈ ህይወት ይኖራል። ህይወቱን ከውጪ ውጤቶቹ ጋር አያያይዝም። ከውጪ ውጤቶቹ ጋር ማለት ስላገኛቸው ውጤቶች አይኩራራም። ስላጣቸው ነገሮች ደግሞ ብዙም ራሱን አንገቱን አይደፋም። ስለዚህ እኔ ማጣት የማልችል identity ነኝ ወይም ደግሞ መክሰር የማልችል ሰው ነኝ፣ ህይወት ያለኝ ክቡር ነኝ የሚለውን ነገር ራሱን ያውቃል፣ ሌሎችንም ያውቃል። ከዛ ደግሞ በዚህ ምድር ላይ ሲመላለስ ጊዜውን በአግባቡ በማይቆጨው መልኩ ያሳልፋል ነው። ስለዚህ እስቲ ጊዜ አጠቃቀም ላይ ችግር አለብኝ የምትሉ ሰዎች እጃችሁን አሳዩ። ጊዜ አጠቃቀም ላይ ችግር አለብኝ። ስለዚህ እንዳለ ችግር አለብን ማለት ነው። እንዳለ የመጀመሪያው success time ን manage። Time ን manage ለማድረግ ምንድን ነው የሚያስቸግራችሁ ነገር? እስቲ የሚፈትናችሁ ምንድን ነው? ጊዜዬን በአግባቡ እንዳልጠቀም የያዘኝ ነገር። እሺ፣ ስንፍና አንደኛ ግንባር ቀደም። ይሄ የሁላችንም ቤት ያለ ነው። አንዳንዶቻችን እንደውም ብፌ ዕቃ ውስጥ ሁሉ እናስቀምጠዋለን አሽሞንሙነን ማለት ነው። ብፌ ዕቃ ውስጥ ስላችሁ ሳሎናችንን ማየት ነው። ስንፍና ምን ያክል እንደተንሰራፋ ለማወቅ ከፈለጋችሁ ቤታችሁ ግቡና ቤቱ 3 በ3 ከሆነ 4 በ4 የሆነ ሶፋ አለ ቤት ውስጥ፣ which is የስንፍና ምልክት ነው። ይሄ ሶፋ እኮ መቀመጫ ብቻ አይደለም። እኛ እስቲ ማን ነው ሶፋ ሲገዛ ከዚህ መደገፊያውን ጣውላ የሚያደርግ ወይም ብረት? አንፈልግም። ለምን? እንደምንተኛ እርግጠኛ ስለሆንን እዚህም ትራስ እዚህም ትራስ፣ ከስር ራሱ ትራስ ቢሆን ድንገት ከስር ገብቼ ከተኛው በሚል በሁሉም በኩል እንዲመቸን ነው የምንፈልገው። Okay፣ ስለዚህ ሀሳባችን በሳሎናችን ይታያል ማለት ነው። በሰፊው እንቀመጣለን። ሰው ገንዘብ የለውም ከተባለ የመጨረሻ ድሃ ከሆነ ምን ያስፈልገዋል? ሶፋ። Even እህቱንም ቢሆን ኤክስፖርት አድርጎ ሶፋ ትገዛታለች። እንደዛ አይደል የምታዩት? የሚቀጥለው ቴሌቪዥን ነው። ለምን? ይህን ጭንቅላት ብዙም የምሰራበት ነገር ስለሌለ አንዳንድ አሉባልታዎችን በተለያየ ቻናል ላይ እያገላበጡ ማየት፣ next next ኤጭ እያለን ብዙ ሰው ደግሞ next ማድረግ ከጀመረ ሊናደድ ነው ማለት ነው። እዚህም ያው ነው፣ እዚህም ያው ነው፣ እዚህም ያው ነው። እንደውም አንዳንድ ጊዜ እዚህ ጋር ትላንትና interview የተደረገን ሰው ዛሬ እዚህ ጋር ያመጡታል፣ ከነገ ወዲያ እዛ ሲያልቅ የሚመጣ ሰው አይኖርም። ይጀመራሉ ባለፈው የነበሩት አሁን እና ቁጭ ብሎ የሰው ህይወት የምናይበት ሊያውም ኢንች ውድድር አለ። እናንተ ቤት ስንት ነው ያለው ኢንች? እንገዛታለን እንደምንም ብለን ልጆቻችንን ኤክስፖርት አድርገንም ቢሆን ምን ይገዛል? ቴሌቪዥን። መጽሐፍ መደርደሪያ ሳሎን ውስጥ ያላችሁ ሰዎች እጅ ወደ ላይ እና ላዩ ላይ ደግሞ መጽሐፍ ያለው ብዙ ጊዜ መጽሐፍ መደርደሪያ አለ። ይቺ corner ላይ ሶስት ማዕዘኗ የምትቀመጠው ነገር ያለች አይደለ? እሷ ላይ ምንድን ነው ያስቀመጥነው? ፎቶ። ለምን ማታ ማታ ስንገባ attendance ይያዛል። ራስን የመጣኸው ወይስ አይደለም የሚለው cross check። ግን እኮ አያስቅም። By the way ቁጭ ብለን ድንኳን ጥለን እየየ ብለን ማልቀስ ነበር የሚገባ። ስለዚህ እሱን መንቃት አለብን። ሀሳባችንን ነው የሚያሳይ። ሰው እንዴት መስነፊያ ነገሮችን ይገዛል? ሊያውም ከማጣቱ ላይ አንስቶ ማለት ነው። Time ኣችንን በአግባቡ manage ማድረግ ስንጀምር ሳሎናችን ይቀየራል፣ መኝታ ቤታችን ይቀየራል፣ ጓዳችን ይቀየራል። ምክንያቱም internally ስንቀየር ወደ ውጭ ነው ለውጡ እየታየ የሚመጣው ማለት ነው። Change ለውጥ ያስፈልጋል። ለውጥ ያስፈልጋል። ጂም ሮን የሚባል አንድ አሰልጣኝ ምን ይላል? በህይወት ወይ ቴሌቪዥን ይኖርሃል ወይ ሀብታም ትሆናለህ ይላል።
ወይ ቴሌቪዥን ይኖርሃል ወይ ሀብታም ትሆናለህ። በእርግጥ ሀብታም የሚለው ቃል ኢትዮጵያ ውስጥ ገና አልተጀመረም። ብራም አይደለም የሚለው ሀብታም ነው። ብራም አይደለም ያልኩት፣ ብራሞች አሉ፣ ሀብታም። ስለዚህ ሀብታም ለመሆን የምንፈልግ ከሆነ አሁንም ጊዜያችንን በአግባቡ መጠቀም መቻል አለብን። Time management በጭራሽ ከስንፍና አንደኛ የሚይዘን ብላለች፣ ስንፍና አጋለጠችብን የሁላችንም። ሌላ ምን ያዛችሁ? ጊዜን በአግባቡ ላለመጠቀም መጥፎ ልምድ አይደለ? ጊዜን አንደኛ ደበረኝ የሚል ቃል በሰፊው የሚሰማ ነው አይደል? ደበረኝና በአመት በአማካይ ስንት ጊዜ ይደብራችኋል? በእውነት እንደዚህ አሁን የቀረው ምንድነው? ዜና ላይ ዛሬ በአዲስ አበባ አካባቢ ድብርት እንትን ከመቶ ደርሷል። ልክ እንደ ሜትሮሎጂ ማለት ነው። Honestly interview እየተደረገ ስንት ሰው ተደብሮ ውሏል የሚል sample እየተወሰደ 1000 ሰው interview እየተደረገ ቢኖር ይገርማል። ስንት በየቀኑ የሚወጣ ቃል ሆኗል። ደበረኝ ደበረኝ ደበረኝ። እንዲህ ሰው ሲደብረው ኖሮ ይሞታል። ለነገሩ ከደበረው ኖሮ አይባልም። ተወለደ፣ ደበረው፣ ሞተ ይሆናል ማለት ነው። እንዴ መኖር የሚባል inspired መሆን፣ ከሰዓት ናፈቀኝ ብለን ጠዋት ነጋ ብለን ተነስተን yes ዛሬ ደግሞ ልኖር ነው እንጂ እንደዚህ እኮ ነው እናንተ የሚኖረው። ግን ያ time management ብዙዎቻችን አናውቀውም። አሁን ራሱ ስለ አንዳንድ ሰው ምንድን ነው የሚያወራው ማለት የሆነ ያው መድረክ ላይ መቼም የወጡ ሰዎች አፋቸውን ይከፍቱብናል የሚል ሰው ራሱ ይኖራል። እንደሱ ግን አይደለም። Honestly እስከዛሬ ከኖርነው ፍቅር በላይ ፍቅር አለ። እስከዛሬ ከተደሰትነው በላይ ደስታ አለ። እስከዛሬ ከነካነው መንቃት በላይ ንቃት አለ። እስከዛሬ ከደረስንበት ከፍታ በላይ ሁሉ ሌላ ከፍታ አለ። ሁሌ ከፍ እንዳልን መኖር አለ። እንደጓጓን አይደለም፣ ከፍ እንዳልን አሁን ላይ እንደኖርን ማለት ነው። ዝም ብሎ exist ከማድረግ አልፎ life መግባት አለበት። መኖራችን ውስጥ ህይወት ሊገባ ይገባዋል። ያን ደግሞ ልናደርግ የምንችለው ጊዜ የሚባለውን ነገር በአግባቡ ስንጠቀም ነው። ሌላስ ምን ያዘን? ጊዜያችሁን እንዳትጠቀሙ። እሺ፣ እንቅልፍ ጎሽ ደስ አይልም? አሁን ዝናብ በዚህ ብርድ ለሽ ማለት ነው እንጂ ምንድን ነው መነሳት? ቀን ራሱ ደስ ይላል፣ ማርሽ እየቀየረን መተኛት፣ እንቅልፍ። ሌላስ ምን ያዘን? እሺ፣ በዙሪያችን ያሉ ሰዎች distraction። ሰዎች አሁን ደግሞ ኦንላይንም አሉ physical ም አሉ አይደል? ብዙዎቻችን ለብቻችን ያለን መስሎናል እንጂ ሁሌ ግርግር ላይ ነን። ኦንላይን እንገባለን። ባለፈው አንድ ፕሮግራም ነበረን እሁድ ዕለት እና አንድ ልጅ በጣም የሚያስደስተኝ ቃል አወጣ። በቃ ሰነፍ ነበርኩ፣ በስልጠና ህይወቱን ቀይሮ ነው testimony የሚሰጠውና ኦንላይን ጠዋት እስከ 3 ሰዓት ተኛለሁ፣ በጊዜ እነሳለሁ አለ። ጠዋት ከዛ 3 ሰዓት ተነስቼ ኦንላይን ገባና ስዞር ስዞር ስዞር፣ በጣም ደስ የሚል ቃል እና ስዞር ስዞር ድክም ይለኝና ምሳ ሰዓት ምሳ በላለሁ አለ። ከዛ ትንሽ እተኛለሁ አለ። ከዛ ተነስቼ ደግሞ እንደገና ስዞር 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 ከዛ ይመሻል አለ። እንደገና እራት እበላለሁ። ከዛ ስዞር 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 ደክሞኝ እንቅልፍ ይወስደኛል። ጠዋት 3 ሰዓት እነሳለሁ። ይሄን ዙረት ደግመዋለሁ። ብዙዎቻችን እየጀመር የሚገርማችሁ ከብዙ ሰዎች ጋር ተገናኝቼ ሳወራ እሺ እንደው እስቲ በኦንላይን ምን ያክል ሰዓት ታጠፋለህ ሲባል እስከ ዛሬ ዝቅተኛ የነገረኝ ሰው 1 ሰዓት ነው። ከ1 ሰዓት እስከ 6 ሰዓት ድረስ በአማካይ እኔና እናንተ ቁጭ ብለን ገንዘባችንን እንረጫለን። Waste ህይወት፣ ስለ ገንዘብ አይደለም፣ ህይወት ይጠፋል፣ ጊዜ ይጠፋል። ስለዚህ አንድ ሰው በአማካይ አስቡትና 2 ሰዓት 3 ሰዓት ኦንላይን የምትሆኑ ከሆነ አባዙት። በመጪው 10 ዓመት፣ 20 ዓመት፣ 30፣ 50 ዓመት ብትኖሩ፣ 100 ዓመት ብትኖሩ፣ 100 ዓመት የምትኖሩ ይመስለኛል። በ100 አባዙትና 100 ዓመት ብኖር ከዚህ በኋላ ስንቱን ዓመት ኦንላይን ነኝ? ዓመት ነው መቼም ወር አይሆንም አይደለ? ልጁ እውነቱን ነው ስዞር ስዞር ያለው። እና ከመዞር እኮ ምን እንድናደርግ ነው? እንድናቆም፣ መዞር አቁመን ወደ ራሳችን ገብተን ደስታን፣ ፍቅርን፣ ሰላምን እንድንኖር። ኦንላይን ውስጥ ገብተን አናገኘውም ያንን ህይወት፣ ህይወታችንን እኛ ውስጥ ነው የምናገኘው። ስለዚህ time ኣችንን manage ማድረግ ያስፈልገናል። ብዙ ምክንያቶች ይኖሩናል። ይሄ time management training ደግሞ ያሳውቀናል ማለት ነው ምን ማድረግ እንዳለ። አንደኛው time management efficient የሆነ ህይወት እንድንኖር ይጠቅመናል። Efficient ማለት ምን ማለት ነው? Effectivity እና efficiency ን ማወቅ አለብን። Efficient ማለት ማብቃቃት መቻል ማለት ነው።
ጊዜን ማብቃት፣ ለህይወታችን ማብቃት መቻል፣ ገንዘብን ማብቃት መቻል፣ resource ን ማብቃት መቻል efficiently እንኖራለን። Resource ን እንዳናባክን ያደርጋል። ሁለተኛ ስኬታማ፣ ፈልጎ ማግኘት። ሰው የፈለገው ነገር ካለ፣ ፍቅር ሊሆን ይችላል፣ ቤተሰብ መገንባት ሊሆን ይችላል፣ ለሰው መርዳት ሊሆን ይችላል፣ ድርጅት መክፈት ሊሆን ይችላል፣ ወይንም internationally መጓዝ ሊሆን ይችላል፣ ጤናማ መሆን ሊሆን ይችላል፣ ሚሊዮነር መሆን ሊሆን ይችላል። የምንፈልገው ነገር ካለ ለዛ የሚያስፈልገው ዲሲፕሊን አለ፣ ስነ ስርዓት አለ። እሱን ስነ ስርዓት እንድንላበስ እና ስኬታማ እንድንሆን ያደርገናል። ስኬት ማለት ፈልጎ ማግኘት ነው። ጆን ሲ ማክስዌል የሚባል ጸሐፊ ስለ አንድ research ሲያወራ በዓለማችን ላይ ያሉ ሰዎች ከመሞታቸው በፊት on their ምንድን ነው death bed ነው የሚለው፣ ከመሞታቸው በፊት ጣር ላይ ሆነው ወይም ከመጣራቸው በፊት ልበለው፣ anyway ከመሞታቸው በፊት ሲጠየቁ በህይወታችሁ ምንድን ነው የሚቆጫችሁ ነገር ሲባሉ አብዛኛው ከ90% በላይ ከሰሩት ስህተት ይልቅ አስበው ያልሰሩት ነገር ይቆጫቸዋል። እኔና እናንተ ስንት ነገር አስበን ሳንሰራ እስከዛሬ አጠራቅመናል። ብዙ ጊዜ ሰው ሊሞት ሲል ሲባል እናንተን የሚመለከታችሁ ይመስላችኋል? ይመስላችኋል? እኔ ራሱ አሁን ስናገር የሚመለከተኝ ይመስለኛል። እኔማ ኖራል ነው እነሱን ነው የተባለው አይነት ነገር አይቀመጥባችሁም? እኛን እኮ ነው እናንተ። እስቲ የዛሬ ሳምንት በህይወት ቆይቶ እዚህ እንደሚመጣ ከብቃት ማረጋገጫ ከትምህርት ሚኒስቴር ማምጣት የሚችል ሰው አለ? ምን ሚኒስቴር ነው የሚሰጠው? ማህበራዊ ጉዳይ ሚኒስቴር። ከማህበራዊ ጉዳይ ሚኒስቴር ይህ ሰው አይሞትም የሚል ሰርቲፊኬት የሚያመጣ ሰው አለ? የለም። So it is me ማለት ነው። እኔ ነኝ ማለት ነው ልሞት ያልኩት። የሚቆጨኝ ማንን ነው ማለት ነው? እኔን ነው ማለት ነው። ምን አይነት ቁጭት አለ ዛሬ ዛሬ በህይወት ከዚህ በኋላ ባልኖር ወይኔ እንትን ሳላረግ እንትን ሳላረግ የምትሉት ምን አለ? List አድርጓቸው። በኋላ እንመጣለን ወደ to do list እንዴት organize እንደምናደርግ። Efficient፣ ከዛ successful፣ የሚቀጥለው ጤናማ። ጤና ከየት ይጀምራል? ከራስ አይደለ? ጤና ከራስ ይጀምራል። በተበላሸ ሀሳብ ጤነኛ body ን መገንባት አይቻልም። ስለዚህ ሀሳብን ማቃናት ያስፈልጋል፣ ትክክል ማድረግ። ከዛ ጀምሮ ሌላውን ጤነኛ ማድረግ እንችላለን። እዚህም ላይ የተቀመጠው ምንድን ነው? Healthy፣ ጤናማ፣ ሶስቱን ነገሮች ሌሎችን በተጨማሪ በዋነኛነት ግን ጊዜያችንን በአግባቡ manage ስናደርግ ይሄን እናገኝበታለን። Now ጊዜያችንን በአግባቡ manage ለማድረግ ወይም time management ኣችንን effective ለማድረግ የምንቸገርባቸው ምክንያቶች ምንድን ነው? አንደኛ ግልጽ የሆነ ግብ ማጣት። እኔ እዚህ ጋር ራሱ ባቆም ደስ ይለኛል፣ ባልቀጥል። ግልጽ ግብ የት አለ? የት አለ ግልጽ ግባችሁ? ልታሳኩ የምትፈልጉት፣ ልትሆኑ የምትፈልጉት፣ ልታበረክቱ የምትፈልጉት፣ ልታገኙ የምትፈልጉት ግልጽ ግልጽ ነው ያልኩት፣ clear። እዚህ ጋር unclear objectives፣ ግልጽ የሆነ ግብ ማጣት ወይም ግልጽ ያልሆነ ግብ መያዝ። የብዙዎች ችግር ግልጽ ያልሆነ ግብ መያዝ ነው። የተሻለ ህይወት ለማግኘት፣ የተሻለ ህይወትማ አለ። እስቲ የተሻለ ህይወት የሌላችሁ ሰዎች እጅ አውጡልኝ። የተሻለ ህይወት እኔ የለኝም እና የተሻለ ህይወት እፈልጋለሁ የምትሉ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ ቀስ በቀስ ምንድን ነው ትዝ እያላችሁ ነው እንደምታወጡት? እሺ፣ 15 ደርሰዋል። ስንት ብር ከፍላችሁ ነው የገባችሁት? 100 ብር። ድሮ በእኛ ዘመን 100 ብር ስንመነዝር ስልክ ደውለን ያን 100 ብር መነዘርኩት እንል ነበር፣ እንባባላለን። በእውነት እስቲ ያሳየኝ ምናምን common ነው፣ rare ነበራ። እና ያንን የሚያክል ብር እናንተ እንደ ቀልድ ከ3 ሰዓት ተኩል እስከ ከ3 እስከ 6 ለማውጣት ብላችሁ ከፍላችሁ የተሻለ ህይወት የላችሁ። Hello፣ መንገድ ላይ እኮ ሰዎች አሉ። ይሄን 100 ብር ቢያገኙ ሳምንት የሚኖሩበታል። እና የተሻለ ህይወት የላችሁም። ስትጠይቁ እኮ ራሱ ጥያቄው X ነው የሚደረገው። የተሻለ ህይወት ስጠኝ ስትሉ ተሰጥቷል። ሌላ ጥያቄ። እውነት ነው። የተሻለ ልብስ፣ የተሻለ ህይወት ያላችሁ ሰዎች ልብስ ለብሳችኋል አይደል? ልብስ ያለበሱ አሉ።
አሉ። አሁን በዚህ ሰዓት ብርድ የሚመታቸው አሉ። የተሻለ ህይወት ትላላችሁ አይደል? ይኸው አንድም የጥይት ድምፅ አንሰማ። በዚች ሰዓት ጭንቅ ውስጥ ያሉ ሰዎች አሉ። እንዴ ኧረ ተው፣ ግልጽ አይደለም የተሻለ ህይወት። አይ ከዚህ እኮ እኔ ካለሁበት የሚበልጥ አለ እኮ፣ እሱን ጥቀሳ። የተሻለ አይደለም የሚባለው እሱ እንጂ ከሚሊዮኖች ከሚሊዮኖች የተሻለ ህይወት እንዳላችሁ ታውቃላችሁ። ከሚሊዮኖች፣ ቢሊዮን ላለማለት ፈርቼ ነው እንጂ ከቢሊዮኖች የተሻለ ህይወት አለን አላችሁ። ስለዚህ እሱን አመስግነን ምን ትፈልጋለህ? Specific እንደው እስቲ የኢላማ ተኩስ አይታችኋል? ኦሎምፒክ አሁን ሲተኩሱ እስቲ የተሻለ ቦታ ምታ ተብሎ ነው እንደ የሚወዳደሩት? ከሆነ ዳኛውን ራሱ እኮ ነው አይደል? የተሻለ ቦታ ዳኛውን ነው። የተሻለ የሚባል የለም። So ግልጽ ግብ ማለት clear ነው። Bull's eye፣ specific፣ ግልጽ። What do you want? የምንፈልገውን አለማወቅ አንዱ የ time management ችግር ነው። ስለዚህ አደራ ጊዜያችሁን በአግባቡ መጠቀም ትፈልጋላችሁ፣ ግልጽ ግብ አስቀምጡ። ግልጽ ግብ ማስቀመጥ ትፈልጋላችሁ፣ ጎግል አድርጉ። Clear goal እንዴት ይቀመጣል? Simple NLP ናት ነው፣ neuro linguistic programming፣ clear goal እንዴት እንደሚቀመጥ። የዛሬ 4-5 ዓመት አካባቢ አንድ የ NLP መጽሐፍ አገኘሁኝና እያነበብኩ ስለ ጎል ያስቀምጣል። 30 ምናምን ጥያቄ ይጠይቃል። ለአንድ ግብ ቁጭ ብዬ የአጭር ጊዜ ግቦቼን በዛ መሰረት ጥያቄውን መልስ እየሰጠው ጥያቄውን መልስ እየሰጠው አስቀመጥኩ። የመካከለኛም የረጅም ጊዜ ይላል። የሚገርማችሁ 3 ቀን ነው የፈጀብኝ። ጥያቄ መልስ ጥያቄ መልስ እያደረግኩኝ ለአንዱ 30 ምናምን ጥያቄ እና ሰባቱ የህይወት ክፍሌ የአጭር ጊዜ፣ መካከለኛ፣ የረጅም ጊዜ ግጥም አድርጌ ከዛ Excel sheet አዘጋጅቼ ምናምን ሰራሁት። ከዛ አስቀመጥኩት። ከ2 ዓመት በኋላ ገልጬ ሳየው እንዴ ይሄኛውም ተሳክቷል፣ እንዴ ይሄኛውም ተሳክቷል። እንዴት organized እንደሆንኩ አላውቅም። Goal set ስታደርጉ ግልጽ ግብ ከሆነ አዲስ neuropath ይፈጠራል mind ኣችሁ ውስጥ፣ ህሊናችሁ ውስጥ አዲስ neuropath። Neuropath የሚለው ቃል ለእኔ የሚገባኝ አዲስ የእግር መንገድ። የእግር መንገድ አዲስ አበባ ውስጥ ያለ ሰው አይገባውም። ገጠር ስትሄዱ ከአንድ ጎጆ ቤት ወደ ሌላ ጎጆ ቤት ስትሄዱ ሳር አለ። በሳሩ መካከል እግር የበላው ምን አለ? መንገድ አለ። መንገዷን ተከትላችሁ አቶ ገሌ ቤት ወዴት ነው ሲባል ይሄኛውን እግር መንገድ ይዘህ ቀኝህን ብቻ ያዝ። እንዲህ ከተገነጠለ ቀኝ ቀኙን እያዝ እሳቸው ቤት ትደርሳለህ። Neuropath ከአንዱ ወደ አንዱ። ስለዚህ ወደ ህልማችን፣ ወደ ግባችን፣ ወደ ፍላጎታችን አይነት ሀሳብ በቀላሉ በህሊናችን ውስጥ flow እንዲያደርግ፣ እንዲመላለስ የ neuropath ወይም ደግሞ የኒውሮን እግር መንገድ ይፈጠራል ማለት ነው። ዛሬ እኔና እናንተ ጋር አለ ወይ ነው ያ neuropath ያለ ይመስላችኋል? ቢኖርማ ኖሮ በቀላሉ እናስበው ነበር፣ በቀላሉ እናሳካ ነበር። ስለሌለ ምን እየሆነ ነው? ወደ ችግር፣ ወደማንፈልገው፣ ወደ ውድቀት ሀሳቦቻችን እንደዛ እየተበተኑ ነው። Unclear objectives፣ ግልጽ የሆነ objective ግብ ይኖራችሁ። ሌላው disorganization፣ space ኣችንን thought ኣችንን disorganize መሆን። ለምሳሌ አብዛኛው ሰው፣ እናንተ ቤት ላይሆን ይችላል፣ አብዛኛው ኢትዮጵያዊ ቤት ሳሙና የት እንዳለ በመፈለግ የሚጠፋ ጊዜ አለ። የት ነው የተደረገው? እንትና ታጥቦበት ነበር፣ ከዛ የት አደረገው? እዛ ወንበር ላይ ይፈለጋል። አብዛኛው ኢትዮጵያዊ ቤት እንግዳ ከመጣ፣ ድሮ እንግዳ መምጣት የሚባል ነገር አለ። እንግዳ ከመጣ ለስላሳ ይገዛል። ለስላሳ ከተገዛ መክፈቻ ያስፈልጋል። መክፈቻው የት እንዳለ አይታወቅም። ፈልጉ ፈልጉ፣ መጨረሻ ላይ በጥርስ ነው የሚከፈተው። የምንስቀው ተመሳሳይ ሁኔታ ውስጥ ስላለ አንድ ነገር አዘጋጅቶ አንድ ተመሳሳይ ቦታ አለማስቀመጥ፣ disorganize። ልብስ ቁም ሳጥን ውስጥ ከገባን ተአምር ነው። ብዙ ነገሮች ይገኛሉ እዛ ውስጥ። ለምን? Disorganized ስለሆነ። Space ን disorganize በማድረግ mentally ም physically ም ጊዜያችንን መቆጠብ አንችልም። Mentally እንጨናንቃል። ቢሮ ውስጥ ምናምን የምትሰሩ ሰዎች የቢሮ እቃዎቻችሁን መሳቢያ ምናምን ካላችሁ የምታስቀምጡበት ምን ይመስላል እዛ ውስጥ? ዳይኖሰር ራሱ አይገኝም ወይ? አብዛኛው መሳቢያ እና ወይ ቢሮ ሲቀይር ወይ ምናምን ፈርኒቸር ሲቀይር ነው ሰው እያወጣ ወቸው ጉድ እያለ የማይገኝ ነገር የለም። የማይገኝ ለምንድን ነው እንደዛ የሆነው? Disorganized። So disorganized ሆናችሁ እነዚህ ነገሮች በምትከፍቱ ጊዜ ጭንቅላታችሁ ይጨነቃል፣ ጊዜያችሁን ይወስድባችኋል በመፈለግ። ሁልጊዜ ቁልፍ የሚፈልጉ ሰዎች ሁሌ ተወለዱ ሲነበብላቸው ቁልፍ እንደፈለጉ ሞቱ የሚሆን አይነት ማለት ነው። ለምንድን ነው የሆነው? Disorganized በመሆናቸው ምክንያት። ሌላው inability to say no። ይሄ ብሔራዊ identity ያችን ነው የኢትዮጵያውያን። እምቢ አይባልም፣ እምቢ አይባልም። እሺ ብዬ ፈገግ ብዬ እሱ ፊት እቤት ስሄድ ነው እንደዚህ ይለኛል እንዴ? ፊት ለፊት ነው በፍቅር ፈገግ ብለን እምቢ ይባላል ማለት ነው። አንልም እሱ። እኔ time management training እንደዚህ ከወሰድኩ በኋላ ልምምዱ እንዴት ይከብዳል መሰላችሁ። እሺ እሺ፣ ሁሉም ሰው ለማስደሰት ነው የምንጥረው። ቢል ኮዝቢ የሚባለው ኮሜዲያን ምን አለ? "I don't know the way to success, but the sure way to failure is trying to make everybody happy." በቃ የስኬትን መንገድ አላውቀውም። ስኬታማ እኮ ነው፣ መንገዱን አላውቀውም። ግን የመውደቂያ ትክክለኛ መንገድ ሁሉንም ሰው ለማስደሰት መሞከር ነው። ኮሜዲያን ስለሆነ ያውቀዋል መሰለኝ። እሱ ሲቀልድ ኮስተር የሚሉ ይኖራሉ። አይመለከተውም። የሚስቁት ይበቁታል። ስለዚህ ሁሉንም ሰው ለማስደሰት አትሞክር። It's none of your business። ሰው የማስደሰት ግብ ያላችሁ አላችሁ። የህልም ሰሌዳ ሁሉንም ሰው አታስደስት ነው። አንተ በመኖርህ የማይደሰት አለና ልትሞትለት ነው ለዛ ሰው ስትል እናት ሀገር ነው እሱ ልትሞትለት no። ደስ የማይለው አለ። እንደው ይሄ ልጅ በሞተ የሚላችሁ አለ። አትሞቱም እሱ ስላለ፣ እሱ ደግሞ ስለሚፈልግም ለማስደሰት አትሞክሩት እናንተ ስለምትፈልጉ። ስለዚህ የእናንተ ዓላማ በህይወታችሁ ደስተኛ የሆነ ህይወት መኖር ከሆነ ለራሳችሁ ኑሩት። አለቀ። ስትስቁ እኮ ምን ይገለፍጣል የሚላችሁ ሰው አለ። ደስ ብሏችሁ እንዴት ይስቃል በዚህ ዘመን ይስቃል እንዴ የሚላችሁ ሰው አለ። So ለማስደሰት መሞከር አይጠበቅም። ቤተሰብንም ቢሆን አንተ ደስ የሚልህን ነገር አድርግላቸው። ለሰዎች አንተ ደስ የሚልህን አድርግላቸው። ስታረግላቸው ደስ ይበል። እነሱ ደስ ላይላቸው ይችላል። አዎ አንተን ይመለከታል። በጭራሽ no ማለትን አለመቻል ሶስቱን ነገሮች ትልቁ እንቅፋቶች ነው። እነዚህን ካስተካከላችሁ ሌላ ሁሉ ስንፍና ይጠፋል። ግልጽ ግብ ካስቀመጥን በጊዜ መነሳት በጊዜ መስራት ይኖራል። Disorganized የሆነውን organized በምንሆንበት ጊዜ እንዳለ ሌሎች ጊዜያችንን የሚፈጁ ነገሮች ይጠፋሉ። No ማለት ስንችል፣ no ግን ከሰው ብቻ ነው ወይስ ከራስስ? ራሳችንን ከራሳችን no ማለት አለብን። No ስለማንል እኮ ነው መንገድ ላይ ስትሄዱ እንዳለ አዲስ አበባ ውስጥ ያለ ቡቲክ አሻንጉሊት እንዲህ አድርጎ መንገድ ላይ ሊጨብጡን ደርሰው የሚቆሙት ለምንድን ነው? No ወይኔ ሲያምር ልግዛው ብለን ወደ ሌላ ቦታ ለሌላ ጉዳይ የምንሄድ ሰዎች ልብስ ገዝተን ስንት ቀጠሮ ቀርተናል። እኔ እናንተ ለምን? ስሜታችንን no ማለት ስለማንችል። Say no። ከግባችሁ ጋር አይሄድም አንድ ነገር ግን ልባችሁ አርግ አርግ ይላችኋል። No በሉ። ቁጭ ብላችሁ ከልባችሁና ከህሊናችሁ ጋር ተማከሩና ግብ አስቀምጡ። 2014 ዓመተ ምህረት ነገ ይገባል። በነገራችን ላይ ነገ 2014 ነው። ገና ነው ልትሉ ነው አይደል? ገና ነው። 2015ም ይገባል። 14 እምቢ ካላችሁ 2015ም ይገባል። ገና ነው እያልን አይደል እንዴ የምንሞተው? እናንተ ገና ልጅ ነኝ አላላችሁም? ትዝ ይላችኋል ድሮ አስራ ምናምን እያለ ገና ልጅ ነን ብለን ብለን አሁን ከ20 ወደ 30 ስንሄድ ነው ፍሬን መያዝ ጀመረን። ያው ለውጥ መምጣት ሲያቅተን 29 29 ላይ ስንት ዓመት ነው ያከበርነው? 29 ስንት ሰው አለፈን? 29 አይደል? ከዛስ እንደምንም ሰውነት መቼም ባዳ ነው፣ የሚያስፎግር አይነት ሲሆን 30 እንገባለን። 39 ማን ነው የሚያልፈው? ወንድ የሆነ ያሳልፈኛል። 39 40 እኮ አንገባ መስመር አውጥተን ጎብጠን ምናምን ካልሆነ። ለዚህ ነው ለካ እናንተ 40 ከዛስ 50 በጭራሽ ሞት ይሻላል። Why እንዴ ለምንድን ነው? It's a gift አይደለ? ስጦታ ነው። ጊዜያችንን በአግባቡ እየተጠቀምን እውነተኛ እድሜን መናገር ሴቶችን አይጨምርም። ለወንዶች ነው ይሄ ስልጠና። በኋላ ስለ ገቢና ስለ ፋይናንስ ስናወራ ደግሞ ወንዶችን የማይጨምር ጉዳይ እናነሳለን። ስለዚህ the ability to say no፣ no ማለት ከራስ ስሜት ጭምር ግባችሁን እዩ። ቁጭ በሉና ነገ 2014 ስለሚገባ ዛሬ ከሰዓት ሌላ ቀጠሮ ካለ ምናምን እንዳለ ቀጠሮ cancel አድርጉ። ለምን ሰርግ አይሆን? ማንነቱን የማያውቅ ሰው ማንነቷን የማታቀን ሴት ለማግባት ከሚደግስ እና ማንነታቸው የማያውቁ ሰዎች ሰብስበው ምንነቱ የሚታወቅ ምግብ ከሚበሉ ራሳቸውን ሁሉም ቢያውቁ ይሻላል። ሰርጉን ሰርዙት፣ ቁጭ በሉ። ዛሬ ራሴ ማወቅ ፈልግ፣ 2014 ነገ ይገባል። ከዛሬ ጀምሬ በዛ ፍላጎት ውስጥ እኖራለሁ። ግልጽ ግብ ማስቀመጥ። Say no፣ ለማይሆኑ ፕሮግራሞች no እንበል። Now ሌላው obstacles to effective time management። Time management ን ግብ አውጥታችሁ ፕላን አድርጋችሁ መኖር ለመጀመር ስትራመዱ እንቅፋቶች ይኖራሉ። እነዚህ እንቅፋቶች ምን ያደርጉናል? ወደፊት እንዳንራመድ ይጥሉናል። የሚጥሉን ምንድናቸው? አንደኛ interruptions። የሰው ልጅ ስልክ ከያዘ ጊዜ ጀምሮ፣ ድሮ ስልክ፣ አንድ ፌስቡክ ላይ ነው ያየሁት። ስልክ ድሮ የታሰረ ነበር፣ በገመድ የታሰረ ነበር። የሰው ልጅ free ነበር። አሁን ስልክ free ሲሆን ማን ታሰረ? የሰው ልጅ ታሰረ። ስልክ በኪሳችን ውስጥ ይዘን መሄድ ከጀመርን በኋላ ማንም ነው የሚያነሳ በፈለጉ ሰዓት። ሌሊትም የሚደውሉ ሰዎች አሉ በድፍረት አንሳ። ድሮ እኮ ስልክ ሌሊት 2 ሰዓት ከሆነ በኋላ አንድ ሰው ከደወለ በደህና ነውር ነበር። ከጥቂት ዓመታት በፊት እዚችው ከተማ ላይ 2 ሰዓት ላይ ማን ነው ወንድ ስልክ የሚደውለው? በደህና ምን ተፈጥሮ ነው ነው የሚላችሁ ሰው። አሁንስ 2 ሰዓት ላይ የሚቀጣጠር ሁሉ አለ። 3 ሰዓት እንገናኝ። It's okay፣ ጥሩ ነው ለእድገት ከሆነ፣ ለእድገት ከሆነ ጥሩ ነው። ግን ግባችሁ ውስጥ የሌለን ነገር አታድርጉ። ስልክ የሚይዝባቸው ሰዓታት communicate የማደርግበት፣ ከዛ ደግሞ የማላደርግበት። ይህን ሁሉ organized ለመሆን interruption ን ማወቅ አለብን። Interruption time ኣችንን manage እንዳናደርግ ያደርገናል፣ social media ን ጨምሮ። ሌላው more interruptions, people, communication, our own thoughts፣ ከግቦቻችን፣ ከ direction ኣችን፣ ከዓላማችን ውጪ የሆነ ሀሳብ፣ ሰዎች፣ communication ኖች ወዘተርፈ እነዚህ interruption። ሌላው periods of inactivity፣ inactive የምንሆንበት ሰዓት፣ ይሄ ለሰው እንዲደብረው የሚዘጋጅበት ሰዓት ማለት ነው። Periods of inactivity ማለት ሰው በመጠበቅ ሊሆን ይችላል። ሰው ተቀጣጥሮ መጠበቅ የሚባል ነገር አለ። ጥሩ አይደሉም እነሱ ሰዓቶች። ለሆነ ነገር መጠቀም አለብን። ትራንስፖርት ላይ ቁጭ ብለን እየሄድን ምንም ያ ሰዓት እየባከነ ነው። መሄድ የሚባል ስራ የለም። ግልጽ ነው። መሄድ የሚባል ስራ የለም። እየሄድኩ ነው ይባላል። እግርህ እየሄደ ነው። እሺ አንተስ ምን እያረክ ነው? አይ ሲሄድ እሱን እየተከታተልኩት ነው ነው ምንድን ነው? ስለዚህ እኛ ማተኮር አለ። Mind አቅጣጫ ሊሰጠው እግር እንደሆነ ይሄዳል። በቃ ማሰብ ስለቻለን ይሄዳል። ከዛ ውጭ ግን ጭንቅላት ምን መስራት አለበት? Direction መሰጠት አለበት። ምን እንዲያስብ የቤት ስራ መስጠት አለበት። ማሰብ በዓለም ላይ ከባዱ ስራ ነው። ከባዱን ከሰራችሁ ሌላው ውጤት ማግኘት ስኬት እንዳለ ይመጣል። ስለዚህ inactive የሆኑ period ኦችን ጊዜዎችን ምን እናደርግባቸዋለን የሚለው እናያለን። ሌላው obstacles አሁንም ለ time management ያሉ እንቅፋቶች ምንድነው? Too many things at once፣ በአንድ ጊዜ ብዙ ስራን ኃላፊነትን መሸከም፣ no ካለ ማለት ይመጣል። የራስን ስሜት no ካለ ማለት፣ የሰዎችን ሀሳብ no ካለ ማለት፣ ከግቤ ጋር፣ ከዓላማዬ ጋር፣ ከኔ value ጋር፣ ከኔ አቅጣጫ ጋር የሚሄዱትን እና priority የምሰጣቸውን yes ብዬ እቀበላለሁ። ሌሎችን ግን በጣም ይቅርታ እያልን በፈገግታ እንላለን። ልረዳህ ዝግጁ ነኝ፣ ግን አሁን ጊዜ የለኝም። ፈቃድ አለኝ፣ ጊዜ የለኝም። አለቀ። ህይወት የሚኖረው በጊዜ ውስጥ አይደል? ከዚህ እስከዚህ ጊዜ ነው ኖረ የሚባለው አንድ ሰው። ፈቃዱን እንስጠው፣ ነገር ግን ጊዜው የለኝም ብለን reject ማድረግ እንልመድ በፍቅር። Disagree without being disagreeable የምትለዋን ነገር እንደ መርህ ያዙት። Disagree። ሴት ልጆች አሁን እዚህ ቤት ያላችሁ ስንት ሰው ነው ጥያቄ የሚያቀርብላችሁ? ሁሉም እሺ ይባላል? Fair ነው አይባልም። ደግሞ no ም ስትሉ አታስከፉን። በጣም ምንድነው መሆን ያለበት? ፈገግ ብላችሁ በጣም አመሰግናለሁ፣ ፍቅር ማለት እግዚአብሔር ማለት ነው፣ ግን አልቀበልም፣ በቃ እምቢ፣ በፍቅር ሞራል ሳትነኩ ማለት ነው። Too many things at once, stress and fatigue፣ ድካምና stress። Stress የሚያመነጨው በዋነኛነት ከ thought ነው፣ ከሀሳብ። ሀሳብ ምን መደረግ አለበት? መስተካከል አለበት። ከሀሳብ ቀና ሀሳብ፣ ታላቅ ሀሳብ፣ የመትረፍረፍ ሀሳብ፣ በጎ ሀሳብ፣ የመስጠት ሀሳብ፣ የጤና ሀሳብ፣ የፍቅር ሀሳብ ወዘተርፈ እነዚህን ማሰብ። ከዚህ ውጪ በራቅን ቁጥር stress and fatigue አንዱ የ time management ቆይ በኋላ እሰራዋለሁ፣ ቆይ በኋላ፣ ቆይ አሁን ደክሞኛል፣ ቆይ አሁን አሞኛል፣ ቆይ አሁን ትንሽ ልረፍ እያልን ጊዜያችንን እንዳናባክን። All Work and no play። ሌሎች ደግሞ አሉ workaholic የሚሆኑ፣ ስራ ብቻ የሚያደርጉ ማለት ነው። እነዚህ ስራ ብቻ የሚያደርጉ ሰዎች ይሰራሉ እኮ ግን productive አይሆኑም። Time management ማለት doing the right thing at the right time with the right intensity, at the right time with the right intensity, with the right people, with the right tool ማለት ነው። በትክክለኛ ሰዓት ከትክክለኛ ሰዎች ጋር። ከትክክለኛ ሰው ማለት ስህተት ሰው አለ እንዴ ለሚለው፣ no፣ ስህተት ሰው ሳይሆን ለአንድ ጉዳይ ትክክል ያልሆነ አለ። ለምሳሌ እኔ ጨጓራዬን ብታመም መመርመር ያለብኝ የት ነው? Accountant ጋር ነው? Economist ጋር ነው? ወይንስ አባቴ ጋር ነው? እናቴ ጋር ነው? ወይንስ ዶክተር ጋር ነው? የምወደው ሰው ጋር ነው መሄድ ያለብኝ? የማውቀው ሰው ጋር ነው መሄድ ያለብኝ ወይስ ባለሙያ ጋር ነው መሄድ ያለብኝ? ይሄንን ለይቶ ማወቅ ነው እና ለይቶ ማድረግ። ስለዚህ አባቴን ምንም እንኳን ብወደውም ነገር ግን ዶክተር ስላልሆነ ስታመም እሱ ጋር ልሄድ አልችልም ማለት ነው። እናቴን ምንም እንኳን ብወዳትም ሙያ እስካልሆነ ድረስ የሕግ ችግር ሲገጥመኝ እሷ ጋር አልሄድም ነው። በሙያቸው ነው መሄድ ያለብን። ስለዚህ work no all work no play የምንለው ብዙ ሰዎች ስራቸው ሁል ጊዜ ይሰሩታል፣ ምናልባት 24 ሰዓት እስኪባል ድረስ። ነገር ግን ምን የላቸውም? የረፍት የ fun time የላቸው። Fun energy ን ከፍ የምናደርግበት አንዱ ነገር ነው። ሀሳብን ሳይሆን ሰውነትን ሳይሆን energy, the spirit የምንለውን ከፍ የምናደርግበት አንደኛው fun ነው። እጅግ በጣም ያስፈልጋል። So make your enjoy the journey የሚባል ነገር ሰምታችኋል። ስለ ስኬት ሲወራ enjoy the journey ምን ማለት ነው? የምትወደውን ነገር ምረጥና እሱን ስራ፣ journey ውን ውደደው ነው። አንዳንድ ሰው ጥሩ ገንዘብ ስለሚያገኝበት ስራ ይሰራል፣ ነገር ግን ደስታ የለውም እዛ ውስጥ። ስለዚህ ለመደሰት የሚሞክረው ከስራው ላይ ተነስቶ ሌላ ቦታ ሄዶ ነው። ይሄ ደግሞ ጥሩ አይደለም። You should enjoy the journey። የምትወዱትን ስሩ። ስትሰሩ እየሰራችሁ እንደሆነ ሳይሆን እየተዝናናችሁ እንደሆነ እንዲሰማችሁ። ስለዚህ ጠዋትም ስሩት፣ ቀንም ስሩት፣ ማታም ስሩት፣ fun ይሆናል ማለት ነው። That is a play። ስለዚህ play አድርጉት። ቢዝነሳችሁን or ስራችሁን ልክ እንደ fun እንደ play የምታዩትን አይነት ስራ ምረጡ። የሚያበላ ስራ የሚባል የለም። የማያበላ ስራ አለ እንዴ? ስራ ነው ያልኩት። ስራ ስራ ከሆነ ያበላል። ስለዚህም የምትሰሩትን ስራ እናንተ journey ውን የምትወዱትን አድርጉ ነው። Now ምን ማድረግ እንችላለን ታዲያ? አሁን time management ኣችንን በአግባቡ organize ለማድረግ recognize that obstacles exist። ብዙ ሰው ችግሩ የ time management እቅድ ያወጣል፣ ግብ set ያደርጋል፣ action plan ያወጣል። ጠዋት ምን እንደሚሰራ፣ ቀን፣ ከሰዓት፣ ማታ፣ ሌሊት እንዴት ነው የሚያሳልፈው ወዘተርፈ። እነዚህን ሁሉ detail ካወጣ በኋላ አንድ ቀን ሁለት ቀን ሰርቶ ከዛ በኋላ ሲረሳው ለአንድ ሳምንት ልክ ትዝ ሲለው አይ የኔ ነገር በቃ ጀምሬ ተውኩት። There is obstacle፣ እንቅፋት አለ። እንቅፋት ሲመታ ለምን መታኝ፣ ስለዚህ ተነስቼ አልሄድም ብሎ እዛው ቁጭ ብለህ አትቅር ነው። ተነሳ፣ አቧራህን አራግፍ፣ ምን አድርግ፣ እንቅፋት አለ። አንድ እንቅፋት መታኝ፣ ሁለተኛ እንዳይደግመኝ እንዴት አድርጌ ልጠንቀቅ ብለህ እቅድ አውጣና ስራው እንጂ ተስፋ አትቁረጥ በጭራሽ። Time management እጅግ በጣም ወሳኝ። ለምሳሌ 2014 ነገ ይገባል ብያችኋለሁ። ዛሬ መጨረሻው ነው፣ ጳጉሜ 5 ነው። ዛሬ ጀምሩና ፕላን አድርጋችሁ ከነገ ጀምሮ ብትሰሩ ለሌላው 2014 ሲገባ እናንተ already fly እያደረጋችሁ personality ያችሁ ይቀየራል። ቤት ውስጥ ያላችሁ ማንነት ይቀየራል። Please dare to be different። ልዩ ለመሆን ድፍረት ይጠይቃል። ቤት ውስጥ ያልለመዳችሁትን አዲስ ዲስፕሊን ስታሳዩ ወላጅ ትረባው ራሱ አይቻልም። ትረባው ወንድምና እህትማ ተውት፣ ከዛ ቤት ያስወጧቸዋል። ወላጅ ራሱ ስፖርት ብትጀምሩ፣ ሰርታችሁ ማታውቁ ቢሆንና ብትጀምሩ ቤት ውስጥ ምን ምን እንደሚሏቸው አሁን ራሱ መገመት ያቅታችኋል። አሁን ብዙ እኮ ፍርሃቶች አሉን። አዲስ ዲስፕሊን ውስጥ እንዳንገባ የምንወዳቸው ሰዎች እንቅፋት ሆነውብን ጀምሮም የተመታ ይኖራል እዚህ ቤት ውስጥ። ወይ መጽሐፍ ማንበብ ጀምራችሁ ወይ ቤት ውስጥ እስቲ አንድ ነገር ኃላፊነት ልውሰድ ብላችሁ ስታደርጉ አልጋ ማንጠፍ ሊሆን ይችላል። ያላደረጋችሁትን ስታደርጉ ጉድ ፈላ ዘንድሮ አልጋ ነጠፈ፣ በስማም ምን ፈልጎ ነው ምናምን ብቻ የማይባል ነገር የለም። ለምን አልተለመደም? Are you willing to be different? ልዩ ለመሆን ፈቃደኛ ናችሁ? You are unique እኮ፣ ሁላችንም ልዩ ነን። ግን ተመሳስለን መኖር ስለጀመርን ይሄ the false identity ውስጥ ስለገባንና ሰዎች ያንን ስለተቀበሉት ከዛ ለመውጣት fear አለ። ስንቶቻችሁ ይህን ፍርሃት ለማለፍ ዝግጁ ናችሁ?
አለበለዚያ ተቀብረን ነው የምንቀረው። እና time management ቀላል እንዳይመስላችሁ። It will be visible። እንደጀመራችሁት አጠገባችሁ ባሉ ሰዎች notice መደረግ ይጀምራል። ሲያደርጉ ቃላት ጣል ሳያደርጉ አይሄዱም። የመጀመሪያው ቃል ደግሞ ወይ ተቃውሞ ነው ወይ ትረባ ነው። Are you willing to stand firm? አቋም ይዛችሁ ለመቀጠል መጀመሪያ ይተርቧችሁ። በ time management ኣችሁ ምክንያት በመጪው አንድ ዓመት financially ታድጋላችሁ። በመጪው አንድ ዓመት emotionally ታድጋላችሁ። በመጪው አንድ ዓመት ዲስፕሊናችሁ ያድጋል። ቀስ በቀስ ለውጥ ስታመጡ ሰዎች ተለውጣችሁ ውጤት እስክታመጡ ድረስ ሊተርቧችሁ ይችላል። ውጤት ካመጣችሁ በኋላ ቢያንስ ፊት ለፊት አይተርቧችሁ። ግልጽ ነው። በጀርባ ደግሞ የተፈቀደ ነው፣ ችግር የለም። ፊት ለፊት ለምን? ለምሳሌ economically በጣም አድጋችሁ አንድ ሰው ሊተርባችሁ አይችልም። ለምን? የ financial resource ኡ ይቋረጥበታል። ስለዚህ አይተርባችሁም ፊት ለፊት። እስክታሳኩ ድረስ ይህን time management ይዛችሁት ቀጥሉ። ያ በጣም ወሳኝ ነው። Recognize obstacles። ሌላው identify obstacles። የኔ obstacle ምናልባት ስልክ ሊሆን ይችላል። የእሷ obstacle family ሊሆን ይችላል። የእሱ obstacle ደግሞ emotion ኑን control አለማድረግ ሊሆን ይችላል። ይለያያል። ስለዚህ አንዳንዶቻችን ላይ አንዱ ይበረታል፣ አንዳንዶቻችን ላይ ደግሞ ሌላኛው ይበረታል። ስለዚህ obstacle ኦችን እወቋቸው፣ identify አድርጓቸው and employ strategies to overcome ያንን obstacle strategy። አንድ ጸሐፊ Atomic Habits የሚለውን ጄምስ ክሊር የሚለውን መጽሐፍ ካላነበባችሁት በዚህ አጋጣሚ አንብቡት። አምና ነበር ያነበብኩት። It was amazing። አዲስ habit ኦችን build እንዳደረግ ረድቶኛል። በ2013 አንዱ ፕላኔ እሱ ነበር፣ new habits build ማድረግ፣ እና በጣም successfully ሰርቼበታለሁ። እና strategy ዎችን identify አድርጉ ይላል። እሱ ምንድን ነበር? Distraction ያለ እንትን ነበረ፣ social media ነው አለ distraction። ስለዚህ ስትራቴጂው ምንድን ነው? የስልኩን password፣ የ social media password ማለት ነው። Password ለብቻው አለው አለ፣ የ data ውም የዋይፋይም ማለት ነው። Social media ላይ password አለው። ስለዚህ ሰኞ ሰኞና አርብ አርብ ይቀየራል አለ። ከሰኞ እስከ አርብ social media ውስጥ አልገባም፣ ቅዳሜና እሁድ ነው የምገባው። ስለዚህ አርብ ከስራ ስወጣ secretary አለ ምን ታደርግልኛለች? Password ኡን ትሰጠኛለች። ሰኞ ጠዋት password ኡን ትቀይራለች። ስለዚህ ስትራቴጂ ቀየሰ ወይስ አልቀየሰም? ቀየሰ። ምን አይጠቀም ማለት ነው? Social media ውን ከሰኞ እስከ ዓርብ። ከሰኞ እስከ ዓርብ ብላችሁ እኔና እናንተ social media ባንጠቀም 2 ሰዓት፣ 3 ሰዓት፣ 4 ሰዓት በቀን ይተርፈናል ማለት ነው። ካለመኖር ወደ መኖር ይመጣል። ሰው በቀኑ 8 ሰዓት ተኝቶ፣ 4 ሰዓት social media ላይ ሆኖ፣ አንድ 2 ሰዓት ሽንት ቤት ገብቶ፣ አንድ 3 ሰዓት ምግብ ሲበላ ቁጭ ብሎ ብላችሁ ብቀናነሱት እኮ መኖሪያ ሰዓታችን እንዳለ social media ነው። Life online ሆኗል። ለዚህ ነው ለቅሶም የምንደርሰው አሁን ኦንላይን ነው፣ ሰርግም ኦንላይን ነው፣ ቡና መጠጣትም ኦንላይን ነው፣ ወሬም ኦንላይን ነው። አለቀ። ሰዎች ቁጭ ብለው ማውራት these days አይችሉም። Have you noticed? When is the last time ከአንድ ጓደኛችሁ ጋር ቁጭ ብላችሁ ስልክ ሳትነካኩ 1 hour አውርታችሁ ታውቃላችሁ? ድሮ ከ10 ዓመት በፊት ጠዋት ተገናኝተን ካፌ ቁጭ ብለን፣ ግልጽ ነው፣ ስናወራ ስናወራ ነበር። አሁን ግን የለንም ወሬ ራሱ። ማለት best friend ኡ ጋር አንድ ሰው አንድ ሰዓት ማውራት አይችልም። ምናልባት ሀዘን ካለ፣ የሆነ የተጎዳው ነገር ካለ እንዲህ ሆኜ እንዲህ ሆኜ ለማልቀስ፣ እሱም በመሀል እንደው ስልክ ጎርጎር እያደረጉ። እንዴ እናንተ እየጠፋን እኮ ነው። It's okay፣ ቴክኖሎጂን መቀበል ጥሩ ነው። ነገር how about life? ህይወትስ? Share ማድረግስ? እሱን አይኑን እያየሁ ማውራትስ? ወንድሜን መረዳትስ? ምንድነው feel የሚያደርገው ማለትስ? ይህ እኮ ህይወት ነው፣ ያስፈልገናል፣ መኖር አለብን። ስለዚህ ስትራቴጂዎችን መቀየስ አለብን ነው የመጀመሪያው። ነገ 2000 ስንት ነው? 14። ዛሬ ስንት ነው? 2013። አደራ ሁልጊዜ እንደዛ። እንደገና ከነገ ወዲያ ብንገናኝ ምንድን ነው የምላችሁ? ነገ ምንድን ነው? New Year ነው። ስለዚህ ዛሬ አሮጌው እያለቀ ነው። ዛሬ የዚህን ዓመት ቶሎ እንጨርስ ነው። አለበለዚያ ቆይ መስከረም ይጥባ፣ ቆይ እንትን ልበል እያለን የምንል ከሆነ delay ማድረግ በጭራሽ ለ time management አይደል። Goal ኦቻችን specific መሆን አለባቸው። SMART፣ specific፣ measurable፣ achievable፣ time frame፣ realistic የምንላቸው መሆን አለበት። So specific። አሁን ስለ goal setting አላስተምራችሁም፣ ሰፊ እንትን ነው። እኔ የምመክራችሁ የ NLP ላይ ያሉ የ goal setting እንትኖችን አንድ መጽሐፍ ግዙ ወይም ኦንላይን ግቡና NLP goal setting በሉ። ጉግል የሚባል library አለ፣ እዛ ውስጥ ታገኙታላችሁ። Library ይዘን እኮ ነው። ሰው እንዴት ኢንሳይክሎፒዲያ ይዞ ደሃ ይሆናል? Fair ነው።
እንዴት ስኬታማ መሆን እንደሚችል መረጃ በስልኩ በየቀኑ ይዞ ቡና ይጠጣል ሰው? No። ገንዘብ ያጣል ሰው? No። ለምን? Relationship ኡ ሁልጊዜ dysfunctional እንደሆነ ይቀጥላል? No። ከቤተሰብ ጋር እየተጋጨ ይኖራል። ለምን? እንዴ መፍትሄውን ይዤው በስልኬ። ደግሞ ደስ የሚለው click away እኮ ነው። አንዴ ኦንላይን ገብታችሁ how to dash, how to live a successful life, how to manage my time, how to በቃ how to በሉና ጻፉ። wikiHow ራሱ አለ፣ Wikipedia how፣ wikiHow ላይ ገቡና how to dash ጻፉ። Step ኦችን ያስቀምጣል። Apply ማድረግ ነው ያንን። ስለዚህ specific goal ኦች አስቀምጡ። የ2014 አንድ ግባችሁን የምትነግሩኝ፣ አንድ ግቡን የሚነግረኝ ሰው፣ ግልጽ ግብ፣ specific። እሺ፣ ትምህርቴን መጨረስ በ2014። ጥሩ። ትምህርትሽን ስትጨርሺ በስንት ነው score ማድረግ የምትፈልጊው? High score። እሺ፣ high score ስንት ነው? High score አሁን ግልጽ ነው አይደለም የሚለውን ለማወቅ high score ስንት ነው? እንደ ሰው ይለያያል። High score ስንት ነው? እንደ ሰው ይለያያል። High score ስንት ነው? 4 ነው። High score ስንት ነው? 4 ነው። ስለዚህ እንደ ሰው ይለያያልና 4 ነው score የምታደርገው ማለት ነው። Specific ስንት ነው score ማድረግ የምትፈልጊው? ያንቺ ፍላጎት እኮ ነው። እነሱ እኮ አያገባቸውም፣ እኔማ አያገባኝም። ያንቺ ስንት ነው specific? 4። አለቀ። 4። አሁን የትም ቢሄድ 4 4 ስትል ምን ለማለት ነው ብል ግራ ያጋባል አያጋባም? ይሄንን specific አስቀምጭ። How do I achieve? አሁን mentally challenge ሊኖራት ይችላል። ከዚህ በፊት የ 4 ተማሪ ከሆነች it's okay፣ እሱን መድገም ነው። ካልሆነችስ ምን ሊገጥማት ይችላል? የ 4 ተማሪ ካልሆነች እንዴት አሳካዋለሁ ግን እኮ ላይሆን ይችላል የሚለው እዚህ ላይ ነው እንግዲህ መቀየር ያለባት ማለት ነው። መጀመሪያ አስተሳሰቧን መቀየር ያለባት 4 ስለማምጣት። Three ም የምታመጣው እሷ ነች፣ two ም የምታመጣው እሷ ነች፣ four ም የምታመጣው እሷ ነች። ከወሰነች ግን 4 ለማምጣት የሚጠቅማትን ሀሳብ፣ እምነት፣ ተግባር ያስፈልጋታል። Emotion ም እነዚህን እንዴት አመጣለሁ? wikiHow ላይ 15 20 ደቂቃ በየቀኑ ብታነብና ወደ ተግባር ብታመጣው ስራ ማነው ትምህርቷን ብትማር ታሳካለች ማለት ነው። በጣም ጥሩ። ስለዚህ በምንድን ነው graduate የምታደርጊው? በ interior designing graduate ታደርጋለች። ስለዚህ graduate ስታደርጊ ምንድነው ከዛ ቀጥሎ መስራት የምትፈልጊው? የራስሽን የ interior designing company ትከፍቻለሽ ነው? Okay፣ ፕሮጀክቶች ላይ፣ የራሴ ፕሮጀክቶች ላይ ይሰራል። እንዲህ በጠየቅን ቁጥር መልስ ስትሰጥ ምን እየሆነ ነው የሚመጣው? ግልጽ የሆነ መማሯን ብቻ አይደል፣ መመረቋን ብቻ አይደለም። ከመመረቁ ቀጥሎ NLP ላይ እንደዛ ነው የሚለው። ግቡ ምን ያመጣላታል ነው አይደል? ግቡን achieve ስናደርገው ምን ያመጣልናል? አንዳንድ ሰው እኮ ሰውን የመግደል ግብ ይዞ ይነሳል። It's okay፣ ያስቀምጠውና ከገደልኩ በኋላስ እንዴት ነው በቴሌቪዥን ይተላለፋል ወይ አይደል? ለልጆቼ ምን ብዬ ነግራቸዋለሁ? አገዳደል እንዴት እንደሆነ፣ smart አገዳደል አለ፣ ደደብ አገዳደል አለ እያልኩኝ አስተምራለሁ ወይ? እነዚህን ከግቡ በኋላ ያለውን ነገር ብንጠይቅ by the way ለግቡ ያለን ስሜት በተለይ ለመጥፎ ግብ ምን ይሆናል? ይከስማል፣ ለማይጠቅም ነገር። አሁን ከዛ በኋላ ያለውንም detail ይወቂው። ግቡን ማሳካትሽ ምን ተጨማሪ opportunity ይከፍታል? ምን እንድታሳኪ ያደርጋል? ለአንቺ ህይወት value ምን ይጨምራል? ለሰዎች ምን ማለት ነው? አጠገብሽ ላሉ ሰዎች ምን ማለት ነው ያን ግብ ማሳካት? ለሀገርስ ምን ማለት ነው ያን ግብ ማሳካት? Detail ነው። ከ50 ማን ነው ከ30 በላይ ጥያቄዎች ያልኳችሁ እንደዚህ ነው። የእሷ ግብ ነው። ማን ይመጣላታል ለእሷ ግብ? በነገራችን ላይ ማን አሁን ጎል እየቀረጽኩ ነው እንኳን ብትል ቤት ገብታ ኧረ እባክሽ እንትኑን አቀብኝ፣ ምንድነው ግብ መቅረጽ ምናምን። ግልጽ ነው። ግብ መቅረጽ የሚባል ስራ እንስራ እንጂ ቤት ውስጥ ነው የሚባለው። ለምን ይሄ waste of time ምንድነው መጫር ወረቀት ላይ ቁጭ ብሎ ስራ ከሆነ ደጅ ሄደሽ ስሪ፣ ካልሆነ ቤት ከመጣሽ ቤት ስራ ነው። ምንድነው መቅረጽ? So ልክ እንደዛው ምን ማድረግ አለብን? እያንዳንዳችን goal set እናርግ። አንዳንድ ጊዜ ቤት convenient ካልሆነ ሌላ ቦታ ሄዱ። ቁጭ ብላችሁ ለብቻችሁ መቅረጽ ያለባችሁ በጣም ያስፈልጋል፣ በጣም ያስፈልጋል። ቀናችሁን በየቀኑ ቅረጹ፣ ሳምንታችሁን በየሳምንቱ ቅረጹ፣ ወራችሁን በየወሩ፣ አመታችሁን በየአመቱ። ለአመት ቢያንስ 2 ቀን ብትሰጡት፣ 2 ቀን ከሌላ ነገር disconnected ሆናችሁ ቁጭ ብላችሁ የሆነ ቦታ እየሄዳችሁ ቀኑን ሙሉ መቅረጽ። ሳምንታችሁን ደግሞ half a day ብትሰጡት or 2 hours ብትሰጡት በሳምንት ሳምንታችሁን reflect ማድረግ። Last week how did it pass? እንዴት ነበር ያለፈው? Next week እንዴት ነው እንዲያልፍ የምፈልገው? እንዲህ ሰው የራሱን ህይወት ካላየ ስህተቱን ላለመድገም ካልጣረ፣ ጥንካሬውን ለማስቀጠል ካልጣረ እኮ ማንነታችን እየጠፋ ይመጣል። Waste ይሆናል፣ ጊዜያችን ይባክናል። Specific እናድርገው። የሚቀጥለው measurable፣ የሚለካ ይሁን። Specific የምንለው four ማምጣት ሲሆን four ለማምጣት ደግሞ measure ማድረግ አለባት። Which is የመጀመሪያ አንድ ወር ከነገ ጀምሮ፣ ነገ ይጀምራል new year እንጂ class መስከረም ላይ ሲጀመር የሚባል ትምህርት የለም። አንድ ሰው ተማሪ ነኝ ካለ በተማሪነት mood ውስጥ ነው መሆን ያለበት እንጂ ክረምት ሲመጣ ዝርር እያሉ በጋ ሲመጣ ደግሞ እንደገና አቧራ አስነስቶ መነሳት no, no, no። በቃ ተማሪ ነኝ አሁን። ስለዚህ በዛ ትምህርት ውስጥ አሁኑኑ የምትሰራውን መለካት አለባት። አንድ ሳምንት ወደ four እየሄድኩ ነው አይደል? ያስታውቃል እኮ አይደል? የአንድ ሳምንት እርምጃ እኮ ያስታውቃል። የሚቀጥለው ሳምንትም እንደዚህ ነው፣ የሚቀጥለው ወርም እንደዚሁ ነው። ስለዚህ ሳምንታችንን እየለካን ትሄዳለች። የ four አይነት ውጤት አካሄድ ሄጃለሁኝ ወይ በዚህ ሳምንት ብላ መለካት ከቻለች measurable ይባላል። ካልሆነ measurable አይደለም ማለት ነው። የሚቀጥለው achievable፣ ሊሳካ የሚችል ነው መሆን አለበት። ለምሳሌ ትምህርት ቤቱ የሚሰጠው እስከ four ድረስ ሆኖ እሷ ግን five ካላመጣው ብትል ምን ፈተና ይመረቅላታል ለእሷ? ይሄ ነው realistic ያልሆነ የምንለው፣ achievable ሊሳካ የሚችል። ብዙ ሰው የግብ ማውጣት ላይ ቅዠት ነው የሚያስቀምጠው። ምኞት ግብ አይደለም። ምኞት ምናልባት ግብ ለመቅረጽ መነሳሻ ሊሆን ይችላል። ወደ ጎል ግን set ስናደርግ achievable መሆን አለበት፣ ሊሳካ ሊደረግ የሚችል። ሌላው realistic፣ እውነታውን ያገናዘበ መሆን አለበት። What does realistic mean? Realistic ማለት እኔ አንድ ሰው ነኝ። በቀን ውስጥ ስንት ሰዓት አለኝ? 24 ሰዓት አለኝ። እንደዚሁ አንድ body አለኝ አይደል? አንድ አካል ነው ያለኝ። ዛሬ እዚህ ዓለም ሲኒማ አለው፣ ስለዚህ ቤት የለውም። ዛሬ እዚህ ጋር ስላለው ሌላ ቦታ የለውም። ሌላ ቦታ መኖር ከፈለኩኝ የግድ የቡድን ስራ ያስፈልገኛል ማለት team work። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ምናልባት ቅን መድረክ በተለያየ ሲኒማ ውስጥ እንዲሰጥ ከፈለግን ብዙ ሰዎች part of the team ሆነው የተለያየ ቦታ ላይ መስጠት አለባቸው። ያኔ the bigger team ሁሉም ቦታ exist ያደርጋል። እኛ ግን እንደ ሰው አንድ ቦታ ነው። በአንድ ጊዜ ሁለት ሲኒማ ውስጥ ገለጻ መስጠት ይቻላል? እንደዚህ ስልጠና መስጠት ይቻላል? ራሳችን ራሳችን መስጠት አንችልም። በቡድን ግን ይቻላል። ስለዚህ የራስን limitation ማወቅ realistic ይባላል። አንዳንድ ሰው ግብ ያወጣል። የሚቀጥለው ወር እዚህ ጋር እደርሳለሁ፣ ግን ያለው 24 ሰዓት ሲባዛ በ30 ቀን ስታደርጉት 24 ሰዓቱን እንኳን ቢሰራ የማይደረስበት ነገር ያስቀምጣል። በቡድን ካልሆነ የማይሳካ በግል ግብ አድርጎ ያወጣል። ስለዚህ big dreams are achieved only by team work የሚለውን ነገር አስቡ። ግብ ስታወጡ በግል የሚቻል በዚህ resource፣ በዚህ body resource ነው፣ እኔ ባለኝ time resource ነው፣ ላሳካው የምችለው ከሆነ ጥሩ፣ ካልሆነ I need team work ማለት ነው። የቡድን ስራን መማር አለብኝ። ለዛም ደግሞ ጊዜ ያስፈልገኛል። ሌላው realistic ማለት ለምሳሌ እኔና እናንተ በቃ የዶሮ ፋብሪካ ይባላል። የዶሮ ምንድን ነው የሚባለው? ዶሮ ማርባት፣ የዶሮ የማርባት ስራ እንስራ ተብሎ ከዛ የእንቁላል ማስፈልፈያ ማሽን ገዝተን በአንድ ጊዜ 10,000 እንቁላል ያስገባል። ግን በጣም በፍጥነት መፈልፈል ስለምንፈልግ ዛሬ አስገብተነው ነገ ጫጩት እንዲሆን ፈለግን። ይቻላል? ማሽን ስለሆነ ይቻላል? አይቻልም። ማሽን ስለሆነ ዶሮ 10 የምትታቀፍ ከሆነ የ10,000 ይታቀፋል ማለት ነው እንጂ 21 ቀን ነው የሚፈለፈለው። አይ ቶሎ ቶሎ አድርጉት ብለን ሙቀት ብንጨምር ምን ይሆናል? ቅቅል አይደል? ስለዚህ ቅቅል የሚሸጥ ይሆናል። ዶሮ ሊያረባ የጀመረው ድርጅት ቅቅል መሸጫ ሆኖ ቁጭ ይላል ማለት ነው። So ስንት success ኣችንን እኔና እናንተ ቀቅለነው ይሆን? በችኮላ ማለት ነው፣ ጥድፊያ። ለምን ማሳካት ፈልገን አይ ብለን ደግሞ በጣም 21 ቀን ሙሉ ያንን ማሽን መብራት ወጪ አለ፣ የቤት ኪራይ ወጪ አለ ምናምን ብለን ግድ የለም 15 ቀን ብቻ እናድርግና ከዛ እየሰበርን እያወጣናቸው ሙቀት ቤት እንከታቸዋለን ብንልስ እንደዚሁ የሞተ ጫጩት ወይ ቅቅልም አናገኝም፣ ጫጩትም አናገኝም። እንዳለ የሞተ ነገር ማለት ነው which is ኪሳራ። ብዙ ጊዜ success ኣችንን የገደልነው በዚህ ምክንያት ነው። What's achievable የሚለውን አልተረዳንም። ቴምር የተከለ ሰው ዛሬ እኔና እናንተ የቴምር farm ጀመርን ብለን ዛሬ ተክለን ከ6 ወር በኋላ ማጭድ ይዘን ብንመጣስ? ለምን ጤፍ ነበረ የለመድነው። ስለዚህ የት አለ ቴምሩ ስንል የለም። ምናልባት እሱን አጭደን እንትን ልናደርገው እንችላለን፣ ወይ ፍግ ወይ ማዳበሪያ ሊሆን ይችላል። ነገር ግን ቴምር ልንበላ አንችልም። ለምን? It needs time። Nature የተፈጥሮ ህግን መረዳት ይባላል። ነፍሰ ጡርስ አርግዛ እኔ 9 ወር አልሸከምም። የክበበው ገዳን ኮሜዲ አይታችኋል? 9 ወር ነው እንዲህ ያለው።
9 ወር እንዴት 9 ወር ሙሉ? ሚስቱ አማረኝ ብላ እያስቸገረችው፣ አማረኝ የሚለውን ካያችሁ አማረኝ ብላ ሰው ሊያማክር ሄዶ አማረኝ አለች። 100 ብር፣ 100 ብር አማረኝ። ምን አለበት ሌላ ነገር ይሄ የነካካው ምናምን ሌሎቹ የሚያምራቸው ቢያምራት አለ። ከዛ ሰውየው ምን ችግር አለው፣ 9 ወር ነች አሉት። 9 ወር ከዛ በኋላ እኮ ትወልዳለች።